ጣሊያን ላይ ልጅ ወልዶ ከአንዷ ማለት ነው ያጭበረበራት ከዛሬ ስንት ዓመት በፊት አለች።
ኮተታም ሌባ ሴት ልትበላ
እዮዳብ
ኮልኮሌ ስለሆንክ ነው።
እዮዳብ አንድ ነገር
ኮልኮሌ ስለሆንክ ነው እንጂ አሁን አንተ እዚህ ደረጃ እሷ ይሄን ነገር በዚህ ደረጃ ሚዲያ ላይ አምጥቶ ማውራት።
አንተ እኮ ነው ሚዲያውን ሁሉ ያመጣው። ቀን ከማታ መኪና ስትነዳ፣ የ3 ብር ጁስ ስትጠጣ።
በድምፃዊት ዘሪቱ ከበደ መኖሪያ ቤት ውስጥ እንዳይለቀስ መከልከሉ ተገለጸ።
ኧረ ውሸት፣ ኧረ ውሸት፣ ኧረ ውሸት! ሌባ፣ ሌባ፣ ሌባ!
ሰላም ያገሬ ልጆች፣ it's your boy ናቲ፣ እንዴት ናችሁ? ዛሬም እንደተለመደው እናንተን የሚያዝናኑ፣ ፈታ የሚያደርጉ፣ በመረጃ የሚሞሉ ቪዲዮዎችን ለእናንተ ይዤ መጥቻለሁ። ከጊዜያዊ ስቱዲዮችን ባለፈው እንደውም አንድ የተሰጠ comment አለ፣ በጣም እስካሁን ያሳቀኝ ማለት ነው። እና የሆነ የመጀመሪያ እንደቀረስኩ እዚህ reaction ጨለማ ምናምን ነበር እና ስዊድን ጊዜያዊ ስቱዲዮ ምናምን ስል አንዱ የካባዶ ኮንዶሚኒየም ተቀምጠ ከስዊድን ትላለህ እንዲ ያለው stupid።
ቅዳት።
Anyway፣ ዛሬ አነጋጋሪ መረጃዎችን ለእናንተ ይዤ መጥቻለሁ። የመንሱር የቀጠለው የቁልቁለት ጉዞ፣ በቅርብ ልጇን ያጣችው በዘሪቱ ጉዳይ ላይ የተዋሪያው በጣም አነጋጋሪ ነገርና ሌሎች ማዝናኛ meme ኦችን፣ አነጋጋሪ ቪዲዮዎች ለእናንተ ይዤ መጥቻለሁ። ሰው አዲስ ከሆናችሁ ይሄን ቪዲዮ subscribe አድርጉት። ነባር ከሆናችሁ ደግሞ like እያደረጋችሁ ያለምንም ክርክር ያው ወሬ የምናወራው reaction እያደረግን ስለሆነ ወደ ቲክቶክ ስብስቦቻችን።
ታሪካዊ ምስል ነው። አንዳንዴ ከአንገት በላይ ስራ ሲሰራ ይሄን ይመስላል። ግዴታ ሲሆንብህ አንተ ሳታምንበት ስታደርግ፣ አሁን fire extinguisher መኪና ውስጥ ይደረግ ተብሎ አስገደዱት። ምን አረገ?
Okay፣
አረገውና አሰረው። በዚህ በእንትኑ ምንድን ነው የሚባለው ማሰሪያው ብሎ ፋሼታ ግጥም አድርጎ አስሮታል።
በጨርቅ።
አሁን እሳት ሲመጣ ካቻ ቤት ይዘህ ልመጣ ነው አንተ አሁን።
ኧረ እባካችሁ ተው።
እኔ እኮ ታሪከኛ እኮ ነው። እሳት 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 መጣ ካቻ ቤት 6 ቁጥር አለ 5 ቁጥር እስቲ ቆይ እሳት በካቻ ቤት እንዴ!
እንዲህ ስትል
አላማው እኮ ነቀል አድርገን ለእንትን ለማድረግ እኮ ነው። አሁን ይሄ ምኑ ይነቀላል? ግጥም አድርጎ አስሮ በሬ ቤት። ምክንያቱም አስገድደውት ነው፣ አላመነበትም። እሳት ማጥፊያ አድርግ ብሎት እሳት ምንም አልፈለገውም። እቃውንም ተገዶ ነው የገዛው።
ውድ ነው፣ በዛ ላይም ውድ ነው።
እና እንደዚህ አይነት የግዴታ የግብር ውጣ ነገር ስታደርጉ ይሄ ነው በቃ። ባለፈው ሽንት በሽናት መንገድ ላይ ማህበራዊ ስራ ሳይሰራ እንግዲህ ወንጀል ክልክል ሊሆን ነው ተባለ። የሚያንፈሸፍሸው ሰው በዛ። አንዴ ደግሞ የድምፅ ብክለት አይወጋ ይቀራሉ እኮ እኛ ሀገር ልምድ ስንቀስም መቼም ታሪክ እኮ ነው።
ድምፅ ብክለት
የድምፅ ብክለት ኔዘርላንድ ህግ ስላወጣች ተብሎ የኔዘርላንድ የሆኑ ባለሙያዎች የአዲስ አበባ ከተማ አስተዳደር ሰዎችን ሰብስበው ስለ ድምፅ ብክለት የድምፅ ልውውጥ አወያዩቸውና ሄዱ። የሆነ ፈሰስም አድርገው መሰለኝ የሄዱት። እነዚህኞቹ ገና ለገና ፈሰስ ተደርጓል ብለው በድምፅ ብክለት እኛ ልባችን ዝቅ አርጉት።
እንዳታወራ።
ድምፅ ብክለት፣ ድምፅ ብክለት፣ ድምፅ ብክለት ተብሎ በአምስተኛው ቀን ራሳቸው ለወረዳ 16 ነዋሪዎች እያሉ አይመጡም ማይክሮፎን ይዘው እንዴ! ማነው በካይ? ማነው ተበካይ? ይሄ ሳታምንበት አታርግ። በቃ አሁን ይሄም ምንም አላመነበትም፣ አስሮታል። እሳት ከመጣም ተያይዘህ ማለቅ ነው።
ከነ እቃው ነው የሚቃጠለው።
እኔ እንደዚህ እሳት መቆጣጠር አይቻልም።
ታፍሰ በግድ ፖሊስ ሲያደርጉ
አይደለው ግን እኮፍራታለሁ። እሷ ብትሄድም ሌላ መቻታለሁ።
ደም አይደለው ግን ደም አይደለው ግን ኮፍራታለሁ።
ቢያንስ ቢበዛም የሷ መነሻ ነው። ፍቅረኛ ማልይዘው ስለምከሳ ነው። አይደለው ግን እኮፍራታለሁ። እሷ ብትሄድም ሌላ መቻታለሁ። ቢያንስ ቢበዛም የሷ መነሻ ነው። ፍቅረኛ ማልይዘው ስለምከሳ እናትለትና ምንድነው እንዲህ ስፍትና ፋራጭ
ማንም አንድ የሚሰራው አለመስራት መብት ነው እኮ የሚያጠቃ መብቱ ነው፣ መብቱ ነው።
ይኸውልሽ እኔ ቀድሜ ነግሬሻለሁ አይደል? መብቴ ነው። በቃ ስሜን mention አያድርግ።
ግን ለማንም እኮ ነው ቪዲዮ የሚሰራው።
ምን አገባ ስለ እኔ ስለማንም ስለ መስራቴ ምን አገባ?
ምን ማለት ነው? ምን አገባህ?
ያገባሃል አይደለም? ቆይ እግዚአብሔርን አንቺ አንዴ ቆይ እንዲህ አንጣላም፣ ግን እናውራ። ያገባሃል ያገባሃል ያገባሃል።
ምንም
አንዴ ግን ከታርጊ እሺ፣ ይሄን ነገር ያገባሃል ያገባሃል።
ምንድን ነው ታዲያ?
አንዴ ከታርጊ በእናትሽ እናት
ይሄን ቻናል አውቀዋለሁ። ሁሌ ሰው እንደጣላበት ነው። Wrestling channel ነው ወይስ ምን? እኔ ግራ ገባኝ የምር። ሁሌ ደግሞ ጥሩ actor ኦች ብትመለምሉ ደግሞ በጣም እኔ ደስ ይለኛል። ማለት ቢያንስ የሆነ ነገር ትረዳለህ። Bad acting ተመሳሳይ ሁሌ ጥል እንዴት ሊሆን ይችላል? ይሄ ጥያቄና መልስ ውድድር ነው። WWE ነው ካላችሁን በቃ እሱን ተዘጋጅተን እኔ አሁን እኮ ይሄ እኮ በጣም ትልቅ ቲቪ እኮ ነው።
ያገባሃል አይደል?
አዎ ያገባኛል።
ና።
Prank አረጓት። በየሳምንቱ ነው prank የሚያደርጓት። በየሳምንቱ ነው የምደነግጠው። ምንድን ነው ማለት ከአንደኛው ሳምንት ወደ ሌላኛው ሳምንት ስትሄድ memory ዋን erase እያደረገችው ነው የምትገባው ወይስ ወይስ ይሄ እኮ በሌላ መንገድ ካያችሁት እኮ የኢትዮጵያ ሕዝብ ደግሞ ደደብ ነው የሚለውንም ድምታ ይሰጣል። እኛ ትዝ አይለን። እሺ እሷ ትዝ ማይላት ሰው ቀጠራችሁ፣ በየቀኑ የምትረሳ ሰው ቀጠራችሁ። እሺ እረዳለሁ። የኢትዮጵያ ሕዝብ በየቀኑ ይረሳል። በቃ ኧረ ተው እግዚአብሔር ይደብራል። አሁንስ ይሄ insulting ነው። አሁን እኔ ቤቴ ውስጥ ገብታችሁ እናትህ እንደዚህ ትሁን ብላችሁ እንደተሰደበችው ነው የምወስደው።
የሆነ ፑማ የሚል ጫማ ገዝተን ቶርሽን ሐዋሳ ከወር በኋላ ሳገኘው ቱማ ይላል ጫማው።
በዛ ዘነዘና እግሩ ረግጦት ነዋ።
ከጀለስ ጋር ጸበል ገብታችሁ ልክ ቄሱ ሲመጡ
በጣም ብዙዎቹ procedure ኦች ቀበሌ የሚሰለፈው ሰው በአጭሩ የሚያልቁ ናቸው። አንድ ሰው ቁጭ ብሎ የሚጨርሳቸው ናቸው። ለአንድ ሰው task ኡ ተሰጥቶት ቁጭ ቢል ይሄን መጥቶ ይሄን ፈርሞ ይሄን አድርጎ ይጨርሳል። ለስድስት ሰው ይሰጣል የመታወቂያ አሰጣጥና የምናምን አሰጣጥ። አንዷ ፈራሚ እንዴ በፊት የቀረው እኮ ስምህን 3 ቁጥር አጽፍ፣ የአባትን ስም 6 ቁጥር ይጻፉልን። ከዛ ላይ ደግሞ የትውልድ ቦታ ጾታሽን ደግሞ 9 ቁጥር አጽፊ ማለት እኮ ነው የቀረው እኮ በቃ ተንዛዛ እኮ በቃ የመጨረሻ። በዚሁ ልክ ጉቦ፣ ልክ ያልሆነ ጉቦ ቤተሰብ ቅጻቸው ላይ 26 የማያውቋቸው ሰዎች ያገኙ ሰው አውቃለሁ እኔ በጉቦ ሲያዩ አሉ እንዴ እሳቸው ጋሽ ቡሸራ የሚባሉ ነበሩ የማውቃቸው ድሮ ነው። እንትና ቡሸራ፣ እንትና ቡሸራ፣ እንትና ቡሸራ። ኧረ እኔ ሁሉ ልጅ የለኝም፣ ከየት አምጥቼ ነው ልጅ የወለድኩት? ሁለት ልጆች ያሉ ውጭ ሀገር ናቸው እነሱም አሉ። በሙስና እኮ ነው መታወቂያ ለማውጣት በሳቸው አያውቁም ተብሎ ሄደህ ገንዘብ ትሰጣለህ። 026 ከሆነ ቁጥራቸው 026 አስገባኝ ማን እንትና እዛ ይሰጣሉ። Modern ሰዎች አደረጃጀት የሚፈልግ ትገባለህ። ጉዳይን ታዲያስ እንዴት ነው ምን ፈልገህ ነው እንደዚህ ታከተክ ሂድ አንተ ምንድን ነው የፈለገው እንደዚህ አንተ አናግሪው ጨርሽለት። እሺ አሁን ትሄድ ወረቀት ጨርሳል ጥንቅቅ አድርገህ የፍርድ ቤት ውሳኔ አምጥተሃል ምን ብላል እንደዚህ አድርጉልኝ ነው። አዎ ልምራውና 6 ቁጥር ሳትመራሩ አይሆንም እንዴ?
ለምራው
እንዴት ነው የምትመራው? ፈርመው እስቲ እንደው ግድ የለም በቃ።
ፈርሞ ችግር የለውም።
ሰላም ነው ወይ ሞጣ?
አማራ ነህ?
ኧረ እባክህ ጉራጌ ነኝ።
ቀጥል፣ ጉራጌው ችግር የለውም።
ችግር የለውም።
አይጥ የቤት እንስሳ ናት? የዱር እንስሳ ናት?
የቤት እንስሳ ናታ።
Depends ነው የሚባለው። አይጥ ቤት ካለች የቤት ሆናለች፣ ውጭ ካለች ደግሞ የዱር ነው።
እርግጠኛ ነህ?
አዎ ይመስለኛል በእኔ በኩል።
የቤት እንስሳት።
እርግጠኛ ነህ? የቤት እንስሳ ነው?
ኧረ በስመ አብ፣ ይሄ እንኳን ቀላል ነው። የዚሁ የሰፈሩ አይመስልሽም?
የት? አይጥ የቤት እንስሳ ናት? የዱር እንስሳ ናት?
በያት የጎረቤት ናት። የጎረቤት ናት።
አይጥ የጎረቤት ናት?
አጉላጉል ናት። ውጭም አትባልም ውስጥም አትባልም።
አይጥ የቤት እንስሳ ናት? የዱር እንስሳ ናት?
የዱርም የቤትም ሁለቱም ናት።
የቤትም የዱርም።
እኮ የኛ መልስ ልክ ነው። የ depends ነው። የይርዳው ጤናውን ልጅ ጠብሰሃት ልትስማት ስትል አባዬ እንዳያይም ብላ እየሮጠች ስትሄድ አባዬ እንዳያይም። የቤታችን ሰራተኛ ዲቪ እንደደረሳት ስሰማ
ኧረ ወይኔ ኧረ ወይኔ ፍቅሯ የለበረታ በኔ ሳገኛት ነው ፈገግታዬ ሳጣት ይብሳል ኩርፊያዬ ሳቂ ኩርፊያዬ ሳቂ ቁጣዬ።
እሺ ምን ተፈጠረ ታዲያ? የእሷ invitation መላክ ምንድን ነው ችግር አለው እንዴ?
አይ ችግር ይኸውልህ ምን መሰለህ መልሱ በመጀመሪያ እኔ የመጣሁት shopping ላደርግ ነው ብለህ ብዙ ስትሰክት ነበር ምናምን።
Yes፣ እውነት ነው። ይሄ ምንም ችግር የለውም። ሳክስም ይሁን ምን ለ shopping የሚባል ለምንም invitation ላከችልኝ፣ መጣሁኝ፣ በቃ ተጋባን፣ አልሆነችልኝም፣ ተውኩ። ምን ችግር አለው?
ያ
አሁን እሷ ዶክተር ሁና ትልቅ level ኑሯት እዚህ ቦታ ላይ ፊትሽን ከፍተሽ በዚህ ደረጃ ማውራት ምን ተጭበረበርሽ?
ምን ችግር አለው? ምን ችግር አለው እንዴ?
አይ አይደለማ።
ምን ችግር አለው? አንተ ለ shopping ነው የመጣሁት። እኔ በጣም የሞላልኝ ሰው ነኝ። Crypto ምናምን ብዙ ጊዜ ሲል እሰማለሁ። የኢትዮጵያ ሕዝብ ስለ crypto አያውቅም። So I can get away with it አይነት ነገር እኮ ነው ፓስተር ብዙ ጊዜ የሚገርመኝ። እና ለ shopping መጣ። አይ ለ shopping አይደለም የመጣኸው፣ እኔ invite ስላደረኩልህ እና ስለከፈልኩልህ ነው። እና ይሄ ከ surgeon ጋር ምን ያገናኘዋል የሚለው በጣም ከባድ ነገር ነው። Anyway እንቀጥል። በጣም እየጭቀየ ስለሚሄድ
አንቺ አሁን በዚህ ደረጃ ምን የሆንሽ
መጥፎ እኮ አላወራሁም እኔ እውነቱን ነው ያወራሁት። ትክክለኛው ሰው ምክንያቱም ለምን መሰለህ
እኮ አይስማማ።
ምንድን ነው የተፈጠረው? It's nothing።
ያ አልተስማማንም፣ አልተግባባንም፣ ያው መቀጠል አልቻልንም ቀረ።
ምን ተፈጠረ? እዚህ መጥተሽ አሁን 2000 3000 ሰው እንዲያይሽ ማድረጉ ምንድን ነው ጥቅሙ?
ግን
አንተ ስዮዳብ እንደዚህ አይነት ነገር
እንዴ ቢያዩኝ ምን ችግር አለው? ምን ችግር አለው?
አያችሁት እንዴት ጠረጴዛው እንዴት እንደሚያሽከረክርባቸው ጥፋቱ ወደሱ። The point ሰው እዚህ የተሰበሰበው መንሱር በጣም huge mouth ነው ያለው፣ በጣም ትልቅ አፍ ነው ያለው። ማለት ይሄ የጉራ አፍ ማለት ነው። እኔ ሰው ይጎራል እኮ high school እያለን ምናምን ሰው ይጎራል። አዲስ የተገዛልኝን ጫማ እዩት ይላል። አባቴ መኪና ይነዳል ብለህ high school ትጎራለህ። ጎረናል፣ አሳልፈናል። ግን 30 ምናምን plus አመት ስትሆን ማህበረሰቡ ይጠብቃል። ቢያንስ ከእንደዚህ አይነት ነገሮች ውስጥ እንዳትርመሰመስ ይጠብቃል። ቢያንስ በትንሹ አግብተህ ልጅ ወልደህ አንድ የተረጋጋ ህይወት የምትመራበት እድሜ ነው። 30 plus ውስጥ አሜሪካ shopping ሄድኩ ምናምን የሚል ተራ የ grade 8 flex ውስጥ ስትገባ፣ የስምንተኛ ክፍል ጉራ ውስጥ ስትገባ ነው ሰው ይሄን እንዲያነጋግር የሚያደርገው። ግን በቃ shift blame ኡን እያያችሁ ነው። እኔ መንሱር እንዲህ የሚከብደኝ ሰው አይደለም፣ ማለት ይሄ ክብድ የሚለኝ social media አይደለም። ግን አንዳንዴ እንዴ በዚህ እድሜ እንደዚህ ሰው ያደርጋል ምን ብሎን ቢጎለው ነው እላለሁ ብዙ ጊዜ።
በመጀመሪያ መንሱር፣ በመጀመሪያ እዚህ ጋር መጥተህ
እኔ እንዲያውም እኮ ገና ከስራ እየገባሁኝ ነው።
ንገረኝ፣ ትርፉ ምንድን ነው?
አንዴ አንዴ ሴት ልጅን ለማሸማቀቅ አትሞክር። እሺ፣ አታሸማቀቅ።
No, ምን ተሸማቀቀች? ምን አረኳት? ምንም የሆነችው ነገር የለም እኮ።
እኔ መሸማቀቅም አልችልም።
ምን አልተበደለች
ውሸት አልናገር፣ እውነት ነው።
አንዴ መንሱር ተረጋጋ። ይኸውልህ መንሱር ተረጋጋ።
ሰው ደግሞ ቢያይኝ ለምን 100 ሚሊዮን ውስጥ ነው ውዬ የምገባው?
ምን መሰለህ፣
ሰው ቢያይኝ ምን ችግር አለው?
አይደለም።
ምን ጉድ!
ምንድን ነው ጥቅሙ ንገረኝ። ምንድን ነው የሆነው? የሆንሽው ነገር የለም።
ዋሽተሃታል፣ ዋሽተሃታል።
አልተስማማንም።
ይኸውልህ አሁን
Invitation ላክል። ምኑ ነው የዋሸሁት? Invitation ላከችልኝ፣ መጣው።
አይ shopping ነው የመጣሁት ምናምን እንጂ እንደዚህ እንደዚህ አይደለም።
ለምን መጣ ስትሉኝ shopping ነው አልኩሽ። ሁለት ጉዳይ ነው ያለኝ። ለ shopping ም ባለቤትንም ለማየት ነው የመጣሁት።
ለ shopping ም ባለቤት ምን መጥታ አይታ አልነበረ እንዴ? መጥታ አይታ ተነጋግራ ምንድን ነው?
አየዋት እኮ አየዋት፣ አልሆነም፣ አልተስማማንም፣ በቃ ቀረ።
ያ እንደሱ ነው የሚባለው።
That's it። ምን ይሄ እኮ normal ነው።
አይደለም። ይኸውልህ ቆይ
ይሆናል። አንቺ አሁን ምን እንዲፈጠርልሽ ነው?
ያ እንደሱ ማለት ነበረብህ። እንደዚህ እንደዚህ መጣሁኝ ከእሷ ጋር
በግለሰብ ቆይ ቆይ
አይደለም።
ስላልተግባባሁኝ አሁን ግን እንደዚህ እንደዚህ ሆነ ማለት ነበረብህ እንጂ አይ እኔ
Thank you፣ በጣም ይቅርታ እያቆምኩት ስለሆነ። መንሱር አሜሪካ ሲመጣ መፍጠር የፈለገው ምስል ምንድን ነው? እሱ በጣም successful የ businessman እንደሆነ፣ crypto ሲሸጥና ሲነግድና ሲያወጣውና ሲያወርድ እንደሚሆን እና በዛም ስኬቱ አሜሪካ እንደመጣ አድርጎ ነው የፈጠረው image። አይ አግብተህ ነው የመጣኸው፣ እንደ ማንኛውም ኢትዮጵያዊ ማንም ሊያደርገው በሚችለው አድርገህ ነው የመጣኸው። Then $100 ኖሮ shop ልታደርግ ትችላለህ። ገብቶሃል አይደል? ምን ያህል ይሄ በጣም intensive እሱን እንደ ሀብታም market የማድረግ በጣም ፍላጎት አለው። እኔ ምን እንደሚያገኝ አላውቅም።
እንዲያውም birthday ነው ምናምን ነበረ በቀደም ዮኒ እንትን ላይ ነበርክ። ዮኒ ደግሞ ሚስት ሲያማርጥልህ ነበር። ከዚያም በኋላ ለዮኒ ራሱ በውስጥ ገብቼ ዮኒ እንደዚህ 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 ነው ብዬ ላኩለት ማለት ነው።
ታዲያ ምን ችግር አለው? Already እኮ ቆይ ጫልቱ Amma as baatee ummata kana keessatti kana hundaa sa'uun maa inni faayidaan isaa ምንድን ነው የሚጠቅምሽ?
እህ ማልነ ጎደናል ምን ማልነ ጎደው
Maal si fayyada kun natti himi?
ምን ሰው ያስተዳድረኛል፣ ያውለኛል። እኔ እንትን አለ ሰውን አልነካው።
አይ ምን የሆንሽው ነገር አለ? የተፈጠረ ነገር የለም።
ምን ችግር እኮ already social media ላይ
መንሱር ሚስቴ እኮ ናት አይደለ?
ወንድም አያገባም።
መዓት ነው ያለው።
ዝም በል አንተ፣
ያ
መንሱር ሚስቴ ናት ብለሃታል። አሁን እኛ እዚሁ live ላይ ሆነን
ዝም በል አንተ፣ አያገባህም። ዝም በል፣ ዝም በል፣ ዝም በል አንተ፣ ዝም በል አንተ።
ሲገሌራ እንጂ
ኢትዮጵያ ስለሆንክ በህግ ጠይቀሃለሁ። Record አድርጌያለሁ ምን እያወራህ እንደነበር። አንተን ተው፣ ከአንተ ጋር አላወራም።
ምንም ችግር የለውም፣ ምንም ችግር የለውም።
ኮተታ ዝም በል አንተ።
በአካል እመጣልሃለሁ።
አሁን ከኢዮዳብ ጋር ነው የማወራው፣
ዝም በል እባክህ አንተ
አይ ተው፣ አንተም ተው፣
ከአንተ ጋር አላወራም።
ኮተታም ትላለህ።
ዝም በል።
ምን ማለት ነው?
ሁለታችሁም ተው። ቆይ እንደሱ አይደለም፣ በስርዓቱ እንነጋገር። ችግር የለውም።
የተፈጠረ ማንኛውም ሰው
ምን ማለት ነው? አንተ
ምንድነው እዮዳብ፣ አንድ ነገር የምታውቀው እውነት እንደሆነ እንድታውቅ ነው የፈለግኩት።
ፋክት የለም።
ለእኛ የነገርከን shopping ላደርግ መጥቼ ነው ምናምን ነው በአንድ ቀን ነው
ከእሷ ጋር ከወጣው በኋላ yes ትክክል፣
መንሱር እኔ አንተ ጆን ዳንኤል ባለንበት በአንድ ቀን ነው እኔ ቪዛ አስመትቼ businessman ስለሆንኩኝ
እውነት ነው፣ እውነት ነው፣ ትክክል ብያለሁ።
ስለ እሷ ጉዳይ የነገርከን ነገር የለም። ለአንተ አንድ ነገር የምልህ ግን አዎ
ለምን ይሄ እኮ too personal my brother፣ ይሄ ሁሉ personal ነው።
አዳምጠኝ፣
ለምንድን ነው የምናገረው?
አዳምጠኛ። እኔ እኮ መንሱሬ አዳምጥ። እኔ የነገርከንን ነው የምልህ። ታስታውሳለህ? ከ2 ዓመት በፊት እንደዚህ ሶስት ነገር ፈልጋለሁ ብለሃል። Congratulation፣ ሁለቱ ተሳካልህ። ሚስት እኮ አግብቻለሁ ብለህ ነግረናል።
እኔማ መስሎኝ ነበር እኮ።
ይህም በራስህ ነው የመጣው ማለት ነው።
That's it 100%።
Invitation ማ ሊያይ እኮ ሰዓት የለውም። በውስጥ የተላከ Petition ኑ ሲሞላ የተሞላ ነገር ነው አንድ ላይ እንጂ።
እንደዛ አሰራር የለም። እንደዚህ አሰራር የለም። እኔ በደንብ ነው የማውቀው።
Hold on, hold on.
Oh, okay፣ እንደሱ ነው። እሺ ተመልሰና እናያለን።
Invitation ሳይታይ
አንተ ተመልሰህ አሜሪካ ስትገባ ያኔ እናወራለን። Done፣ ጨረስኩ።
እሱን ተይው፣ እሱን ተይው።
እሺ ቆይ
After 2 week I'm back there።
Yeah.
እሱን ተይው።
ዶክተር ጫልቱ፣ አሁን
Yeah, በቃ yeah, done።
አንቺ ደግሞ
አሁን
ምን አረኳት ንገረኝ። ምን አጭበረበርኳት?
ምንም አላረከኝም፣ ግን ውሸት
የ invitation
መንሱር ርዕስ መቀየር ስለሚችል አሁን ምን በደልኳት አለ። አሁን ስለ መበደል እኮ ማንም አላወራም። ርዕስ መቀየር፣ አንድ ቃል ወስዶ እሱን entertain አድርጎ ሙሉ image ኡን በመሸወድ ስለሚችል በጣም እንትን የሆነ ይመስለዋል። ይሄ smart የሆነ ይመስለዋል። My brother፣ ቁጭ ብሎ ከሰሙ በጣም ነው የምታስቀው፣ በርቀት ለሚያይህ ማለት ነው። አንተ መፍጠር የምፈለገው የሀብታም image በጣም ይዞ ለመቆየት ከብዶሃል። Clearly እንደሚያሳየው ማለት ነው። እኮ እኔ እኮ ግራ የገባኝ በቃ እኮ አሜሪካ መጥተሃል፣ ለምን እሱን celebrate አናደርግም? በኪስማዮ በኩልና መርከብ ጀርባውን ተሸክመህ ጢሎ ይዘና ማለት በጣም ነው ግራ የገባኝ።
ብር ከሆነ
አትዋሽ።
በመጀመሪያ መንሱር አዳም
ክፍያ ካለ
Shopping ነው የመጣሁት ምናምን አትበል።
እዚህ ጋር መጣ ብር ሰረቀኝ ዘረፈኝ አላለችም።
ትክክለኛውን ተናገር ነው ያለው። እኛ
ይኸውልህ መንሱር፣ እዚህ ጋር መጣ ዘረፈኝ እንዲያደርገኝ አላለችም። ያለችው ምንድን ነው? አዳምጥ። አንተ በዚህ ጋር መጣ
ጥሩ አረገ እንትና ጎበዝ ነው። ጥሩ እየያዘው ነው።
ያለችው እኔ ነኝ ያመጣሁት፣ ለ shop ሊያደርግ አልመጣም። ነገር ግን እዚህ መጥቶ ልንግባባ አልቻልንም። ያልተግባባንበት ምክንያት ይህ ነው ብላ ነው የተናገረችው። እዚህ ጋር መጣ
ኢዮዳብ አንተ እኮ ኢትዮጵያዊ ነህ። ይሄን ነገር በዚህ ደረጃ ሚዲያ ላይ አምጥቶ ማውራት I'm a man, my brother።
ወንጀል እኮ ነው።
እኔ እኮ ግራ የሚገባኝ አንተ እኮ ነው ሚዲያውን ሁሉ ያመጣው። ቀን ከማታ በህይወት successful እንደሆንክ፣ መኪና ስትነዳ፣ የ3 ብር ጁስ ስትጠጣ ካላያችሁኝ በቃ እኮ የሚለው እኮ አንተ እኮ ነህ መንሱር። ይሄ attention አንተ ሳትፈልገው መረጃ ተሰርቆብህ አይደለም የመጣው። ይሄን አንተ በፍጹም ጉልበትህ ከነሙሉ ኃይል ከነሙሉ አቅም drive ነው ያደረከው ይሄን attention። ከዛ ደግሞ እውነት ይወጣል ማለት በጣም attention ስትመጣ ደግሞ አንድ explode ያደርግ፣ ይሁኝ ይሁኝ ደብቁኝ ደብቁኝ አይነት የሚባለው ማለት ነው።
ወንጀል እኮ ነው።
ምኑ ነው ወንጀሉ?
ወንጀል ሰርተሃል።
ምኑ ንገረኝ። ምኑ ንገረኝ።
ወንጀል ሰርተሃል።
ምን አይነት
Consulate ሳያየው አንተ ኦሮሞ ስለሆንክ consulate ሳያየው እንደዚህ የምትመጣ ከሆነ ይገናኛላ።
በምን ይገናኛል? በምን ይገናኛል? ቆንስል እኮ ኦሮሞ አይደለም።
እሷ እኮ አለች እኮ ከአብይ ጋር ይኸውልህ ከአብይ ጋር የሚያያዝ ነገር ነው ባወጣው ሰዓት ይመጣ
እሱ ራሱ consulate ኡን ራሱ አሁን ያስጠይቀዋል። እንደ አሜሪካን ሕግ ደግሞ ከመጣ ማለት ነው።
ያስጠይቃል።
እሱ ከሆነ
አሜሪካ ያስጠይቃል።
Oh my God፣ ምን ያገናኘዋል?
እሱን ሰውዬ እኔ ይዤ
አሁን ይሄ እስቲ
ቆይ ቆይ አንዴ እህቴ፣ አንቺም ደግሞ ይኸውልሽ አንቺም ስለምትወጁ ምናምን ይሆናል። መንሱር በራሴ ነው የመጣው consulate ኡ አላየውም ካልክ አንተ በአንድ ቀን ቪዛ የምታገኝበት ሌሎች አማራዎች፣ ሌሎች ትግሬዎች፣ ሌሎች 6 ወር አንድ ዓመት ጠብቀው የሚመጡበት ተረኛ ስለሆንክ ነው። ያ ነው ሌብነት፣ ያ ሌብነት ነው።
ወደ ዘር አትውሰደው፣ ወደ ዘር አትውሰደው፣
መንሱር እያስፈራራው እኮ ነው ልጁን።
ወደ ዘር አትውሰደው።
ሞገስ ምንድን ነው ያልከው? አንተ ኢትዮጵያ ስለምትኖር አሳይሃለሁ ነው ያልከው እኮ።
Yes፣ በህግ አቀርበዋለሁ።
አስፈራርተዋል። ወንበዴ ነህ፣ ሌባ ነህ፣ ወንበዴ
Trust me፣
No፣ እሱ ችግር
ወደ ህግ
ሌባ ነህ።
የለውም።
አቀርበዋለሁ፣ አቀርበዋለሁ፣
መንሱር ሌባ ነህ። እዚህ በተናገርከው ነው የምልህ። በተናገርከው እዚህ ጋር
ወደ ህግ አቀርበዋለሁ። Trust me፣ ታየዋለህ ምን እንደማደርገው።
አንተ አዎ አብይ ሌባ ስለሆነ አብይ ሌባ ስለሆነ ይህ ነው ደግሞ ይኸውልህ፣ by the way አብይን አሳፈርከው፣ አብይን አስጠጣው፣ አስበላው።
አንተን አልችልም። አንተ ውጭ ነው ያለኸው። አንተ እዛ ስላለ ምንም ላደርግ አልችልም። Who is ሞገስ already information ኑ መጥቶልኛል። እኔ እወቅ ይሄንን
ኮተት የሆንክ ብልጽግናን አስበላው አስበላው።
ክስ ነው። አንተ ነህ ኮተታም፣ እንደዚህ አይነት ትዳር የምታበጣብጥ ሚስት ሴት አምጥተህ እንደዚህ የምታረቅ አንተ ነህ ኮተታም።
ይኸውልህ አንቺ ደግሞ ንገሪ፣ ተናገሪ። እንዴት ነው consulate ኮተታም ሌባ ሴት ልትበላ
ይኸውልህ እዮዳብ፣
ኮልኮሌ ስለሆንክ ነው።
ስለሆነች ልትበላ መጠህ ተበላ ልትበላ መጠህ እታች
እዮዳብ አንድ ነገር ልንገርህ።
ኮልኮሌ ስለሆንክ ነው እንጂ አሁን አንተ እዚህ ደረጃ እሷ ራሷ ነውር ነው።
ያለው ሰው መንሱር አዳምጠኝ፣ አዳምጠኝ። ገና
ነገ ታለቅሳለች ይህን ቪዲዮ ስታይ ዘመዶቿ
ገና ገና
ለምን ብዬ ነው የማለቅሰው?
ሲያዩ ታለቅሳለች።
እንደ ምን
ለምን ነው የምታለቅሰው?
አዎ
ስላደረኩኝ?
እሷን እያስፈራራት
ለምን
በጣም ነውር ነው።
ሆናል አይቶኛ ሌብነት
በረተኛ አድርጌ አይደለም።
ዝም ብሎ
እውነት
እሷ ራሷ ትበል። አንተ መጣህ
Credit ኡን ለማግኘት ከሆነ በቃ እሷ ነች የወሰነች። That's it፣ ምን ችግር አለው ይሄ?
በቃ እሷም አንተን በአንድ ቀን ግን consulate ኡ ሳያየው ለአንተ ለመንሱር ጀማል በአንድ ቀን ነው ቪዛ የተመታልኝ ያልከው።
ይሄን ጠይቅ እንግዲህ ኤምባሲውን ጠይቀው እንጂ መንሱርን አይደለም።
ዋሽቻለሁ ዋሽቻለሁ።
ኤምባሲ ቆንስላው ደግሞ ኦሮሞ አይደለም ፈረንጅ ነው።
ምን ችግር ስማ መንሱር፣ እማቆም ይመስልሃል? እኔ እኮ እዛ ጉዳይ እኮ አይደለም ይሄ የግለሰብ ጉዳይ አይደለም፣ የግለሰብ ጉዳይ አይደለም።
ይሄ እኮ ቆይ no፣ ምን እናደርግ መሰለህ እዮዳብ፣ እዮዳብ easy way ልንገርህ፣ እኔ
እዮዳብ አትችልም፣ Trust me አትችልም።
ንገሪኝ።
ልንገርህ easy way Department of State በሱ ስም እንትኑን ሰጥሃለሁ።
By the way መንሱር፣ ነገሩ ትልቅ ወንጀል ነው፣ ቀላል አይደለም፣ ወንጀል ነው።
Department of State እልካለሁ።
By the way.
ለእሱ ቪዛ የሰጠው ኮንሱላ እንደዚህ እንደዚህ ተብሏል። Record አድርጌያለሁ። አሁን ያወራነውም ማለት ነው።
Record እደግምልሻለሁ።
Translate አስደርጋለሁ።
በአንድ ቀን invitation ሳያይ ነው የሰጠኝ።
ከዚያም በኋላ
ልድገመው፣ invitation ሳያይ ነው ለእኔ የሰጠኝ።
አዎ፣ በሌላ ሰው ስም
That's it።
እህ እንትን ይባላል ማለት ነው። ዞሮ ዞሮ ምንድን ነው?
ይሄ ነገር እኔ ቁጭ ብዬ እንትን የማየት ነገር የለኝም፣ ግን ይሄን ሙሉውን ታሪክ ከፈለጋችሁ መጨረሻ ላይ ታገኙታል። በቃ ከዚህ በኋላ ብር አላጠፋም፣ save ማድረግ እጀምራለሁ ስል
ምን ታካብዳለህ? ወጣት አይደለ? ተዝናና፣ አትጨናነቅ። ከክለብ ክለብ ዞር፣ ሁሉንም የእንግሊዝ እግር ኳስ እይ፣ ችካዎችን ጥበስ። ምን ታካብዳለህ? ገና ነህ፣ አልሸበትክም፣ አልሸመገልክም፣ አላገባም።
ቀጣይ ምስላችን እንመለከታለን። ቀጣዩ ምስላችን ይሄ እንዲህ ፈገግ ብትል መጸዳጃ ቤት ነው። አይ ሰው አለ ምናምን እያልክ እንዳትቸግር፣ ያንኳኳ ሰው አለ ምናምን አትልም። ዝም ከላምታ በበር በኩል ጎራ አለ አይጨርስም እንዴ? እንዴት አይነት እኔ አሁን ፈጠራ መሆኑ መጀመሪያ የሆነ ቢሮ ወይ የሆነ ነገር ነበር ወደ ተቀይሮ በሩን ረስተውት ነው ብዬ እኔ ላስብላችሁ ይገባል እንጂ ይሄን ሆን ብሎ ያደረገው አይደለም።
ግራ ይገባል። ተቀየሩ።
ግን አዝናንቶኝ ነው። በቃ እንደ መስተዋት ነገር አላት በር ላይ እንደ ቢሮ ፍስ ድጽ የሚጻፍበት አይነት ማለት ነው።
እኛም
እሷ አለች። ከዛ በኋላ ደግሞ በዚህ በቃ
እኔ እስማማለሁ። Like ይሄ ቢሮ ነበርና አይ ይሄ ሽንት ቤት ይሁን ተብሎ በር ላይ ብዙ ዋጋ ማውጣት አልፈለጉም እና ይቀጥል። በጣም ስዳደግ እንኳን እንዲያደርግም
Just shopping ለማድረግ weather ኡ ጥሩ ስለሆነ። ከዛ በተረፈ ግን ያመጣሁልህ ሚጥሚጣ ትቀበለኛለህ እንጂ አልቀበልህም ብትለኝ በጉልበት ላጠጣህ ብትል ህግ ያለበት ሀገር ነው። ይኸው ይሄንን።
Just shopping ለማድረግ በጣም ታስቅ።
እስኪ አንዴ የሳንቾ ወንድም ነኝ እያለ ነው። እስኪ አይተነው እንመለስ። እዚሁ ጎረቤት ሀገር ድረስ ብለን እንመለስ።
Security, beauty, beauty, security, beauty, beauty. With like love, honey, honey. Without love, never funny, never funny, never, never.
Stop it, stop it, stop it, stop it. This game lady, no continuity. ተዋበልዮ እትዕብእዮ ምስዩ ዘሎ ትትደልዮ ንዘፍቀረ ልቡ ከይተጸለልዮ ከይተጸለልዮ የንዮ የንዮ።
Tell me now, now, tell me now, now, tell me, tell me, tell me now, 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 tell me now.
አሁን ይሄም ዘፈነ ተብሎ ሲኦል ሊገባ ነው። በእውነት አሁን ዘፈነ ተብሎ አሁን በዚህ ዘፈን እንደው ሲኦል ስገባ አስቧል ወይ? እንታይ ኮንካ brother? ግደፍ ግደፍ ኢሳያስ።
ስራ ስራ ቲክቶክ ላይ ላንቃ እስቀድ tap tap አድርጉ ብለህ ሰርተህ የገዛው ጃኬት አጎትህ ለብሶት ወጥቷል ሲሉ
አጎት አይደለ? አጎት ነው፣ ችግር የለም።
በጣም ደህና ዋላችሁ።
እግዚአብሔር ይመስገን። ማንም በል ከየት ነው የሚደውሉት?
ከ US ነው የምደውለው። ስሜ ቆይ ግጥም ነው። አሁን ራሴ የጻፍኩት ነው። ያው መንግስት በሚያደርገው ህዝቡ ላይ በሚያደርገው situation ያለውን የሚገልጽ ነገር ነው። ሽመልስ አብዲሳ የእናቴ በሳ እንዳሮጌ ጣሳ።
Hello፣ ድምፆት በጣም ርቋል። እንግዲህ ግጥሙ ከበዛ።
Chicago, Chicago, that
እኔ ላንጋጥል መንሱሬ፣ እኔ ውዝግብግብ ልበል። ሳይጨንቅ የማታውቀው ነገር ላይ ተሰቅለህ በቃ ግራ ተጋባ። የምታደርገው ጠፋ። ይበዛል ሊቀ ልማት ነበር። አላዞርህም፣ አላቀረሽህም። እንዴት ነው እስቲ ከካሜራ ጀርባ ያለውን ቀረጻ ይለቀቅል። ገና ያኔ ነው ከአይሱዙ ላይ ዘለህ ሀመር ላይ ወጣ እሳት፣ ከኢትዮጵያ ዘለህ አሜሪካ ላይ ጉብ ያልክ እሳት የትም ሳትሄድ ችግር የተፈጠረው። የሆኑ process ኦች እኮ አሉ። እነሱም process ኦች ረግጠህ አልፈህ ቢሆን ኖሮ normal ነው። እነዚህ አትጉላላብንም ነበር የእኔ አባት።
ታሪኩን ላልሰማችሁ ሰዎች ኢትዮጵያ ውስጥ ያለ አንድ ባለሀብት አሜሪካ ያለችን አንድ ሴት ያገባና በትዳር certify ይሆናሉ። ከዛ በ invitation I think ለ graduation ነው አድርጋ ትጠራዋለች። ከዚህ በፊት apply አድርጎ አሜሪካ ኤምባሲ fail አድርጎበታል እና አሁን ድጋሚ ሲሞክር ታካለትና ሄደ ማለት ነው። ከሄደ በኋላ የተፈጠረው ድራማ ነው አሁን ቲክቶክ ላይ መነጋገሪያ የሆነው እና ከሄደ በኋላ ግን ነገሮች እንደጠበቃቸው አላገኛቸውም። አንደኛ አካባቢው ገጠር ነው።
ይሄ ነው በጣም ልነግራችሁ የምፈልገው ነገር፣ እነግራችኋለሁ። ቆይ፣ እና አካባቢው ገጠር ነው። ቤት ቁጭ ብሎ ነው የሚውለው። ባለ ሀብት ነበር ኢትዮጵያ እያለ። ስለዚህ ኢትዮጵያ የሚኖረው ህይወት በጣም luxurious ህይወት ነው የሚኖረው። እዛ ሲሄድ ደግሞ ቤት መቀመጥ ነው። የሚያየው ነገር ብዙም አላስደሰተውም። So ከቤት ይወጣና ሌላ ከተማ ይሄዳል። ከቀን ያረፍድባታል እሷና ለምን ሳትነግረኝ ሄድክ ትለዋለች። በኋላ ግን ተነጋግረናል ሲል ነበር። እሱም I don't know፣ ስለ እነሱ ህይወት አይደለም ላወራላችሁ የፈለኩት። ብቻ ቁልፉን በሰው ይልክላትና እሱ enjoy ያደርጋል። ከዛ በዚህ መሀል ጥል ይፈጠራል። እሱ ወደ ሌላ state ሄዶ enjoy አድርጎ ጨርሶ ወደ ኢትዮጵያ ይመለሳል ማለት ነው። እሷ ደግሞ የትዳር ሰርተፍኬቱን ሰጥታው ከዚህ በኋላ ከአንተ ጋራ በትዳር መቀጠል አልፈልግም አለችው። ያው እንደነገርኳችሁ የሁለቱንም side እየሰማን ነው ወሬው የምናውቀው። ግን ከዚህ ውስጥ በጣም እንድታስተውሉ የምፈልገውን ነገር ነው እኔ የምነግራችሁ። አንደኛ፣ አሜሪካ በቪዲዮ እንደምታያቸው ረጃጅም ፎቅ በጣም
አይደለም፣ ጫካ ነው። እዚህም ይኸው ይሁት ጫካ ነው። ይሄ አያችሁት? የካባዶ ነው የምትል አንተ ቁር መሀይም የካባዶ አይደለም። ውጭ ሀገር ጫካ ነው። ውጭ ሀገር hustle ነው። አሁን ራሱ ቤት የለም። ምክንያቱም my family hustle እያደረገ ነው ማለት ነው። ገብቶሃል? So yeah, ውጭ ሀገር መንሱር ሄዳ ሽቶ ነፍቼ ምናምን flex አደርጋለሁ የሚባል ነገር የለም። ገብቶሻል አይደለ? ሲጀመር አንተ ሽቶ ነፋ አልነፋ እዛ ያለ ሰው እንደ ጅል ነው ይስቅብሃል። So መንሱር ኢትዮጵያ ላሉ ሰዎች ላይ ነው flex ሊያደርግ የሚችለው፣ ድሃ ላይ ምናምን። So yeah.
ሁሌ ታናደኛለች፣ እኔም አናዳታለሁ፣ እንደባደባለን። ጠልቻት አይደለም፣ እሷም እኔን ጠልታኝ አይደለም። ይኸውልህ ይህንን እሷ ነች የመታችኝ በቁልፍ። ይህ አጥንቴ ሰባራ ነው።
ተሰብሬ አውቃለሁ።
ለዚህ ማልሆነው ጉዳቴ ከባድ ነው።
ነው ፈንክቻታለሁ፣ ግን ተጠላልተን አይደለም፣ ተመችቶኛል።
በድምፃዊት ዘሪቱ ከበደ መኖሪያ ቤት ውስጥ እንዳይለቀስ መከልከሉ ተገለጸ። የዘሪቱና የላቃቸው ልጅ ቀብር ዛሬ ተፈጽሟል። ትላንት ምሽት ጀምሮ ዘሪቱ ቤት የነበሩ ሰዎች ለቅሶ እንዳያለቅሱ በዘሪቱ የተነገራቸው ሲሆን በዚህ መሰረት ለቀስተኛ አልነበረም። አስከሬን ወደ ቤት ሲገባም ሆነ ከቤት ሲወጣም ለቅሶ ያልነበረ ሲሆን አንዳንድ ለቀስተኛም ይህንን ትዕዛዝ ሳይሰሙ በዘሪቱ ቤት ቢያለቅሱም ዝም እንዲሉ መደረጋቸውን ለዘኢትዮጵያ ዘጋቢዎች ገልጸዋል። ዛሬ ረፋድ ላይ ዘሪቱ ወደምታገለግልበትና ካሳንችስ መለስ ፋውንዴሽን አካባቢ ወደ ነበረ የፕሮቴስታንት ቤተ እምነት የጸሎት ፕሮግራም የተደረገ ሲሆን ከጸሎት በተጨማሪ የስንብት መልእክት እናቱ ዘሪቱ እንድታስተላልፍ ተደርጓል። ይሄንንም በዕለቱ ዜናችን ላይ ማቅረባቸው ይታወቃል። የንግግሯን የቀብር ስፍራውም ላይ የለቅሶ ስነስርዓት እንዳልነበረ ነው የዘኢትዮጵያ ዘጋቢዎች በስፍራው የነበሩት የገለጹት። አባቱ ላቃቸው መንግስቱ ግን ሲያለቅስና እሱን ያጀቡ ጓደኞችም ሲያለቅሱ ነበረ። በቀብር ስፍራው ላይ የተሰጠ ማሳሰቢያም ነበር ብለዋል የዘኢትዮጵያ ዘጋቢዎች። ይኸውም የግል የቪዲዮ ቀራጮች
ልጁ በጣም ያሳዝናል። በጣም ወጣት ነበር እና ነፍሱን እግዚአብሔር በገነት ያኖረው።
ስራ የላቸውም፣ ሀብታም ናቸው።
ስራ አይሰሩም፣ ሲዝናኑ ነው የሚውሉት። እንትን ነው ግን ድርጅት መዓት ድርጅት አለ ምናምን አለ ምናምን ነገር። ከዚያም በኋላ ግራ ገባኝ ማለት ነው። እና group አላቸው በየ state ኡ።
የት state ኡን ንገሪነ፣ ስማቸውን አትንገሪ።
State ኡ group አላቸው እነሱ።
መስፍን እንዳታስገባው፣ መስፍን እንዳታስገባው፣ መጥቶ እንትን ሊል ነው። ወሳኝ ነጥብ ስለተነሳ አንቺ ቀጥይ።
ቹቹ ግን ምነው ዝም የምትለው? ጠይቀ በደንብ።
መስፍን ፈይሳ እንዳታስገባው። አንቺ በደንብ ቀጥይ። ይሄን money laundering በደንብ አጋልጪ። ቀጥይ አንቺ።
ስለዚህ አሁን ለአሜሪካን መንግስት ነው ማድረጋቸው።
ቆይ አንዴ ሞራል ያስፈልጋል።
እኔ በዚህ ስለሚሄድ
ጫልቱ ጫልቱ እንወድሻለን እያላችሁ ከስር ጻፉ።
ሪፖርት አይ
ከእህታችን
ባይወዱኝም እኔ በእውነት ነው የምሄደው። እኔ ምን አገባኝ?
No, ሀቀኛ ሰው ቲክቶከሮች ይኸውልሽ፣ ሀቀኛ ሰው ይወዳሉ።
ወደደኝ አልወደደኝ ሰው እኔ እኮ እግዚአብሔር ነገ ይጠይቀኛል ብዋሽ እናንተን ብል ምን አገባኝ
ለዛ ነው።
ቆይ አሁን ይኸውልህ
ብዬ እኔ የራሴ
ተባረኪ ተባረኪ።
ጫልቱዬ ስማቸውን አትንገሪ።
group አላቸው።
የት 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 ቦታ ነው ያሉት?
አዎ ብዙዎቹ ከዚህ እየተመላለሱ በየጊዜው ድሮ አንድ ቀን አገር ቤት ሂዶ የማያውቁ የማይሰሩ እዚያ እየተመላለሱ የመዓት መሬት እየቸበቸቡ የመዓት ነገር እንትን እያሉ ኬት አምጥቶ ኬት ሰርቶ ነው አሜሪካን ላይ ድርጅት እየከፈተ የከፈተው። ብዙ ሰው ስም አላነሳም። እኔ ስም ማንሳት ስለማልፈልግ ነው። ምክንያቱም እዚህ ሀገር ያስቀ ኧረ ውሸት፣ ኧረ ውሸት፣ ኧረ ውሸት!
እሱን አንቺ ታውቂዋለሽ፣
ሌባ ሌባ ሌባ! እግዚአብሔር ምስክሬ ነው።
በገንዘብ ማለት
ታውቀዋለች።
ኢየሱስ ምስክሬ ነው።
ይሄንማ እሷ
ይሄ ማል እንትን በምትለው ማል አንተ።
ኮልኮሌ፣ ሁላችሁም ኮልኮሌዎች ናችሁ። አንቺም ዮዳብም ሁላችሁ።
እሺ እሺ።
ደደብ።
ኧረ አንተ ነህ ኮልኮሌ።
እንደዚህ ብለሃል በገንዘብ አይደል?
በገንዘብ አንተ ነህ እንጂ ኮልኮሌ በገንዘብ ነው የመጣው ትላለህ።
የተዋዋልኩበትን። No.
በራሱ
ኮልኮሌ ላይ እንደ በእናትህ።
No, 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 no፣ ሌባ ሌባ። እኔ በቃ ሌላ ጉድ ነው የማወጣው። እንግዲህ እንደሱ ከሆነ አሁን የእሱ ነገር ቆይ፣ ኢታሊ ላይ ኢጣሊያን ላይ ልጅ ወልዶ ከአንዷ ማለት ነው ያጭበረበራት ከዛሬ ስንት ዓመት በፊት አለች።
አውጪው። ለምን ነው የምትደብቂልን?
በየሄደበት ማለት ነው። ኢንዶኔሲያዊ አሮጊት ያገባ አለች። በየሄደበት እዛ ሀመሩ የሆነቿ ትግሬ ነበረች አሉ ስደርስበት ባልነበራት ቢዝነስ አብረን እንሰራለን ብሎ ከዚያ እንትን እሱ ምንድን ነው ብር ያለበትንና የሆነ የሆነ ነገር ያለበትን እየፈለገ የሚሄድ ሰው ነው ሳየው ማለት ነው። ዙሮ ዙሮ እኔን በገንዘብ ነው የተነጋገርነው ስላለኝ ደግሞ እኔ አስጠይቀዋለሁ ማለት ነው። ገብቶሃል አይደል?
ዋናው ነገር ምን መሰለህ ይሁዳ፣
ማለት ገንዘብ ከፍለሽ
Yeah፣ አማልኩት live ላይ ነኝ፣ በኋላ ላናግርሽ። Okay። ከዚያም በኋላ ላይ እንትን ደወልኩለት ማለት ነው። ደውዬለት ከስራ ልወጣ ስለሆነ locker room ነበርኩኝ፣ እንዲያውም scrub ኤን እየቀየርኩኝ ማለት ነው። ከዚያ አየኝና ነርስ ነሽ እንዴ ምናምን ሲለኝ አይ ነርስ አይደለሁም ሌላ ነገር ነኝ ብዬ እንደዚሁ ዘጋውኝ ማለት ነው። ከዚያ ቀይሬ ምናምን ስወጣ ያው እንትን ብዬ ደወልኩለት ማለት ነው። እያዋራሁት ወደ ቤት ገባሁኝ እና በዚያው ቀጠለ ማለት ነው የኛ ትውውቅ። ከዚያን February ኢትዮጵያ ሄድኩኝ። ምልክት ሌላ ምልክት Valentine's Day አበባ ይዞ እንትን ብሎ አልነበረም ባለፈው?
ያ
እሱ አበባ ለእኔ የመጣ አበባ ነው።
ስልክ ነበር የሚደውልልሽ። አንቺ ነሽ investigate አድርገሽ
No, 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 no፣ ሌላ ሰው ነበር፣ ሌላ ሰው ነበር። እንደሱ ሆኖ ብር ለመቀበል እኔ እና በዚያው ቀጠለ ማለት ነው የኛ ትውውቅ። ከዚያን February ኢትዮጵያ ሄድኩኝ። ምልክት ሌላ ምልክት Valentine's Day አበባ ይዞ እንትን ብሎ አልነበረም ባለፈው?
ያ
እሱ አበባ ለእኔ የመጣ አበባ ነው።
ስልክ ነበር የሚደውልልሽ። አንቺ ነሽ investigate አድርገሽ
No, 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 no፣ ሌላ ሰው ነበር፣ ሌላ ሰው ነበር። እንደሱ ሆኖ ብር ለመቀበል እኔ ጋር የሚደውለው ማለት ነው። ከዚያ እኔ ደግሞ እንደ ሌሎቹ ሴቶች ስለማልሸወድ እውነት ነው ውሸት ነው የሚለውን ቴሌ ላኩኝ። የኢትዮጵያ ስልክ ስለሆነ ቴሌ ወደ ቴሌ ነው የላኩት ያን ስልክ ማለት ነው።
በዚህ ውላ በቃ እንጂ አታውቂውም እንጂ መንሱር ጀማልን አታውቂውም።
No.
አንቺ social media አትጠቀሚም።
No. አልጠቀምም። ከዚያ እንደሱ ነው ማለት ነው።
ከዛ በቃ ከመሬት ተነስተሽ ስንት ጊዜ ይሆናል ከተዋወቃችሁ?
August 1st ነው አይደል? ያን ቀን August 1st ነበር። Yeah, 2023 August 1st።
August 1st ምን so August 1st ተዋወቃችሁ?
ቅርብ ጊዜ እኮ ነው።
በጣም ቅርብ
2023 August 1st, yeah.
Almost ገና ቅርብ ጊዜ እኮ ነው። በቅርብ ጊዜ እንዴት ወደ ትዳር አሰባችሁ?
ከዚያ August 20 like August 1st 2023 ነበር። ከዚያን February 1st ነው አይደል ኢትዮጵያ ሄድኩት። 2024 February 1st ሄድኩኝ። ከዚያም በኋላ February 16 ወደ አሜሪካ ተመለስኩኝ ማለት ነው።
ስለዚህ በዛ ጋ ሄደሽ
እሱ ጠርቶሽ ነው የሄድሽው? እሱ ጠርቶሽ ነው? እሱ ጠርቶሽ መንሱር ጠርቶሽ
No, እኔ ሌላ ጉዳይ ነበረኝ። No.
ሌላ ጉዳይ
ጠርቶኝ አይደለም፣ ለሌላ ጉዳይ ሄድኩኝ።
የራስሽ ጉዳይ ነበረ? Okay።
ከዚያም በኋላ ግን ያው ተቀበለኝ። እንዲያውም የሚገርም ነገር ወንድሜ airport ላይ እየጠበቀኝ ከወንድሜ እንትን ብዬ ከሱ ጋር ሄድኩኝ ማለት ነው። ከዚያ ወንድሜ እንዴ ደርሰሻል፣ የት ነሽ ምናምን ምናምን ሲለኝ አይ እንደዚህ እንደዚህ ማለት ነው።
አይ ዮዳብ እንዴት ሰላም ሰላም፣ share ተደርጎብኝ ነው የመጣሁት።
Yeah, እንኳን መጣ ደስ ይላል።
እሺ መንሱር ጀማል ቪዲዮ ትከፍታለህ brother መንሱር ጀማል። እንግዲህ በ personal ደረጃ መግባት እኔ ነገር ግን ይሄው ባለቤት ያመጣች እኔ ነኝ ብላለች። ቪዲዮ
ታዲያ ቆይ ከፍተዋል።
Yeah guys፣ ዛሬ ቪዲዮ ይመስል ነበር። የቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ።
ላምጣ ውስኪ ካከጨዋታ old school new school ታሪክ አላታ ሰርተን ማይሰለች እስካሁን ቆንጆ ለጆሮ።